ለመላ የክርስትና እምነት ተከታዮች በሙሉ እንኳን ለትንሳኤ በዓል በሰላም አደረሳችሁ አደረሰን። በዓሉ የሰላም፣ የፍቅር፣ የጤና እንዲሆንላችሁ የተመኘን እንግዲህ ዛሬ የተገኘ ነው በተስፋ አዲስ የካንሰር ህሙማን ማዕከል ነው። በጣም ደስ የሚል የበዓል ጊዜ ልናሳልፍ በጣም በርከት ሰብሰብ ብለን ከህፃናቱ ጋር ቆንጆ ጊዜን እያሳለፍን ከእናንተ ጋርም ደግሞ ደስ የሚል ጊዜ ልንሰጣችሁ መተናል ማለት ነው። አጠገቤ በጣም በርካታ እንግዶች አሉ፣ ህጻናቱን ጨምሮ ማለት ነው። ዛሬ የደስታ በዓል ስለሆነ የደስታ፣ የሳቅ፣ የጨዋታ ቀናችን ነው። በነገራችን ላይ እንግዲህ ተስፋ አዲስ የህጻናት ካንሰር ማዕከል በጣም በበጎ ሀሳብ ተነስቶ የተቋቋመ፣ ቀና ልብ ያላቸው ሰዎች ያቋቋሙት ማዕከል ነው። በዚህ ማዕከል በርካቶች ይታገዛሉ። ህጻናቱ ከነ ቤተሰቦቻቸው እዚህ ተቀምጠው ሕክምናቸውን ይከታተላሉ። አስፈላጊ ነገሮችም ይደረጉላቸዋል። በጎ ነገር ሁልጊዜም የሚወደድ፣ የሚወደስ፣ ሊመሰገን የሚገባ ነው። በእርግጥ ግን ብዙዎች ደግሞ ይህንን እንደ ቀላል የማየቱ ልምድም አለን። በሀገራችን በጠቅላላ በጣም በርካታ በጎ ነገርን የሚሰሩ፣ በጎነትን የሚደግፉ ሰዎችም አሉ። የዛሬ ፕሮግራማችን ዓላማ ከህፃናቱ ጋር በዓልን ደስ ብሎን ማሳለፍ እንዲሁም ደግሞ በጎ የሚያደርጉ ሰዎችን ሁሉ እናመሰግናችኋለን ማለት ነው። ከዚህ ውስጥ ከምናመሰግናቸው ሰዎች መካከል ደግሞ አንዷ ወይዘሮ ሳራ ናት። ይህንን ማዕከል ስላቋቋመች፣ ልጆቹንም ስለምታግዝ በማዕከሉ ያሉ በጠቅላላ ከእሷ ጋር ሁሉንም እጅግ አድርገን እናመሰግናለን። ሌላው ደግሞ ይህንን የዛሬውን ፕሮግራም ስናዘጋጅ በጣም በደስታ በተባባሪነት ህጻናቱን ደስ የሚል እራት እኛንም ጨምሮ ልትጋብዘን ደግሞ ፈቃዷን ሰጥታን የመጣችው ማርያ አገልግል ናት። እጅግ አድርገን ከልብ እናመሰግናለን። በህጻናቱም በእኔም በሀገሬ ቴሌቪዥንም ስም ከልብ አድርጌ አመሰግናለሁ። ሌላው ደግሞ ይህንን ስራ ለመስራት በፈቃደኝነት ይህንን ማዕከል ለመደገፍ ሁልጊዜም ሳይደክማት በ social media በጣም በጎ ተጽዕኖ ለመፍጠር የምትሞክረው ወጣት ወይዘሮ ሜላት ከኛ ጋር ናት። እሷንም ከልብ አድርጌ አመሰግናለሁ። እንዲሁም ደግሞ ዛሬ ልናመሰግናትም ይገባል ብዬ ስላሰብኩኝ ነው። ሌሎቹ እንግዶቼ ደግሞ ልዩ ዜማዎች ናቸው። ወጣቶቹ በድምጻቸው በጣም የሚያስደስቱን ሙዚቀኞች ናቸው። እነሱ ደግሞ ዛሬ እኔ በጣም አመሰግናለሁ ፈቅደው እዚህ ስለተገኙልን ማለት ነው። እነሱ ደግሞ ይህንን የምስጋና ፕሮግራም ሊያደምቁልን እናመሰግናለን ሊሉልኝ ነው የመጡት። ከልብ አድርጌ አመሰግናችኋለሁ። እናንተም በየቤታችሁ ሆናችሁ ህጻናቱን በምን መልኩ ልንደግፍ እንችላለን እያላችሁ እያሰባችሁ እንዲህ እንደኛ ሰብሰብ ብላችሁ መታችሁ በዓላትን፣ ልደቶችን፣ የተለያዩ ፕሮግራሞችን እንድታከብሩ እየጋበዝኩ ወደ እንግዶች አልፋለሁ። እንኳን አደረሳችሁ፣ እንኳን አደረሳችሁ። ይሄን ሁሉ ሳወራ ዝም ትሉኛላችሁ? ታይ ምናምን አይባል። በጣም አመሰግናለሁ። በግራዬም በቀኝም ያላችሁ እንግዶች ልጆች በጣም አመሰግናለሁ። እንዴት ናችሁ? ስለዚህ ዛሬ በዚህ ቆይታችን ከልጆቹ ጋር የምናሳልፈውን ነገር ነው ትኩረት የምናደርገው ብያለሁ። ሳርዬ ወደ አንቺ ልምጣና ግን ስለ ማዕከሉ አንድ ነገር ብቻ በይኝ።
ታክሞ የሚድኑበት ቦታ ነው።
ማርዬ እንግዲህ በሰዎች በጎ ስራ ለመስራት ሲያስቡ ወደ አንቺ ይመጣሉ። ለዚህ ድርጅትም ሆነ ለተለያዩ ድርጅቶች ምግብን እንድትሰሪላቸው፣ ያው የአገልግል ስራ ነው የምትሰሪው፣ የ catering፣ የድግስ ብዙ ነገሮች ነው የምትሰሪው እና ይሄንን ስራ ያዙሻል። እዚህ ማዕከል ከዚህ በፊት መጥተሽ ታውቂያለሽ። ምን ይሰማሻል?
በጣም ደስታ፣ በጣም ካየሁት ቀን ጀምሮ ሁልጊዜ እዚህ ብገኝ ደስ ይለኝ ነበረ። በጣም ነው ደስ የሚለኝ። በቃ ከነሱ ጋር ባሳልፍ ሁሉ ላለሁኝ፣ ግን ያው ስራ ነውና ስራዬን እሰራለሁ። ግን ባገኘሁት አጋጣሚ ሁላ እንደዚህ መርዳት እንፈልጋለን ምናምን ብለው ሲነግሩኝ እዚህ ቦታ እኮ እንደዚህ ያሉ ብዬ አሳያለሁ ያየሁትን እና በጣም ደስ ይለኛል። እኔ አቅሜ ቢፈቅድ ማለት ነው በየጊዜው ብመጣ ደስ ይለኛል እና ሌሎችም ደግሞ እንደዚሁ ቢያደርጉ በጣም ደስ ይላል። ከዚህ በላይ ደስታ የለም። እውነት እነዚህ ሰዎች ጋር፣ እነዚህ ህጻናቶች ጋር ከመዋል የበለጠ ምንም አይነት ደስታ እኔ እንጃ ያለ አይመስለኝም። ሌላ ቦታ ላይ የሚያስደስት አይመስለኝም።
በጣም አሪፍ። ሜሉ ወደ አንቺ ልመጣ ነው። Social media ን ለበጎ እንጠቀም ሁል ጊዜ የሚባል የሚነገር ነገር ነውና በትክክል ደግሞ ለበጎ ተጠቅመውታል ብዬ ከማስባቸው ሰዎች መካከል አንዷ ነሽ። ፌስቡካችንን ለምንጠቀም ሰዎች በደንብ እናቅሻለን። ምክንያቱም ብዙ ትመሰገኝበታለሽ፣ ለሰዎች ስራ ትፈልጊበታለሽ፣ እርዳታ ለሚያስፈልጋቸው ሰዎች እርዳታን ፈልገሽ ታመጫለሽ እና ስለ ማዕከሉ፣ ምክንያቱም እኔን ራሱ ወደዚህ ማዕከል ያመጣሽኝ አንቺ ነሽ እና ስለ ማዕከሉ አንድ ነገር በይኝ እና ስለ social media ም ለሰዎች ጥሩ ነገርን እንድታስተላልፊ ነው።
ስለ ማዕከሉ ምለው ነገር ምንድነው? ሰዎች አሁን የሚመለከቱን ሰዎች የተለያየ ፕሮግራም፣ አሁን በዓል ነው ያለ ነው። ከበዓል ውጭም ብዙ ቀናቶች አሉ።
እነዚህ ሰዎች ወላጆቻቸውና ህጻናቱ እዚህ ነው የሚያሳልፉት። ስለዚህ ቤታቸው የሚያዘጋጁት ፕሮግራም ቢኖር ልደት፣ ክርስትና፣ ሰርግ፣ የትኛውም አይነት ነገር ቢሆን ይዘው መጥተው ከልጆቹ ጋር ቢያሳልፉ፣ ምንም ይዘው መምጣት ባይችሉ እንኳን አንዳንዴ ሰዎች መታችሁ ጎብኙ ስትያቸው ባዶ እጄን ምናምን ይሉሻል እና እነዚህን ህጻናት መጥቶ ማጫወት፣ ማየት፣ መጎብኘትም ትልቅ ነገር ነው እና በቻላችሁ አቅም የተለያዩ ፕሮግራማችሁን ልጆቻችሁን ይዛችሁ መጥታችሁ ልደትም ቢሆን ከልጆቹ ጋር አሳልፉ ነው የምለው። ማህበራዊ ሚዲያን መጠቀም ላልሽው ደግሞ ያው ሁሌ እንደምለው መርጦ ነው ሰው የሚጠቀመው። ልክ ልብስ መርጠሽ እንደምትለብሺው ምናምን መርጠሽ መጠቀም ነው ያለብን ብዬ ነው የማስበው። እንደዛ ነው።
ወደ ልዩ ዜማዎች ልምጣና ያው ዛሬ በዚህ ፕሮግራም በሀገራችን በሁሉም ቦታ ላሉ መመስገን ላለባቸው ሰዎች እኔ ቅድም በቃል ገልጬዋለሁ። እናንተ ደግሞ በመረጣችሁት ዜማ እስቲ አመስግኑልኝ።
ሰርቶ አደረ ምድሩ ዘንቦ ዋለ ሰማይ፣ ግብሩ ማመስገን ነው ቀና ብሎ ወደ ላይ። እናቴ ስትወልደኝ አባቴ ሲያንጸኝ የጎረቤቴ ልጅ ወንድሜ ሲሆነኝ አለዋለኝ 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 በከፋኝ ቀን በእጁ ይዞ ያሻገረኝ ዝቅ አትበል ቀና ቀና ወደ ሰማይ ይመልሳል ዝም አይልም ሁሉን የሚያይ። አመሰግናለሁ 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 አመሰግናለሁ።
በጣም እናመሰግናለን። እኛ ቅድም ያልገለጽኩት ነገር አንድ ማንሳት ያለብን ብዬ የማስበው እንግዲህ እዚህ ማዕከል ህጻናቱ ከወላጆቻቸው ጋር ወይም ደግሞ ከአስታማሚያቸው ጋር ነው የሚቆዩትና ከተለያየ ክፍለ ሀገራትም ይመጣሉ። እነዚህ ቤተሰቦችም ልጆች ሊኖሯቸው ይችላሉ። ሌሎች ቤታቸውን ንብረታቸውን ጥለው እዚህ የሚቀመጡት እንግዲህ የራሴ ብለው ግዴታ ስላለባቸው ነውና እነሱንም ማመስገን አለብኝ ብዬ አስባለሁ። ልጆች ዛሬ ቀናችሁ ነው የእናንተ ነው ብያለሁና አንድ የምጋብዝላችሁ እንግዳ ነበረኝ። ዝግጁ ናችሁ? ዝግጁ ናችሁ? እስቲ በደንብ አጨብጭቡና ንገሩኝ። ስለዚህ አሁን እናንተን እዚህ ጋር መጥቶ የሚያጫውትልኝ እንግዳ ጋብዝላችኋለሁ። በደንብ ደስ ብሏችሁ በዓልን ደስ በሚል ስሜት እንድታከብሩ ነው የምንፈልገው። በጣም ነው የምንወዳችሁ። በጣም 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 ነው የምንወዳችሁ። እሺ የኔ ውድ፣ እሺ። እንግዳችን እስኪመጣ ታዲያ ልዩ ዜማዎች ስድስት እንስቶች ከጀርባ ማን ነው ያለው? ንገሩን እስቲ ስለ ልዩ ዜማ።
የተዋወቅነው አንዲት ሙዚቃ በምንሰራበት ሰዓት ነው የተሰበሰብነው። የሰበሰበን ደግሞ ቃላብ ነው። አሁን ላይ አሰልጣኛችን ነው፣ ማናጀራችን ነው። እሱ ነው የሰበሰበን እና ከተሰበሰብን 3 አመታችን ጨርሰን አሁን ወደ 4 አመታችን እየሄድን ነው እና እንደዚህ የሀገር ሙዚቃዎች ምናምን ነው የምንሰራው እና ቲክቶክ ከጀመርን ደግሞ በጣም ትንሽ ጊዜያችን ነው። 5 ወር 6 ወራችን ነው እና በ6 ወር ውስጥ እግዚአብሔር ፈቅዶ የሆነ ማለት ለሰዎች ተወዳጅ ሆነን አሪፍ stage ላይ ነው ያለነው አሁን እግዚአብሔር ይመስገን። እንደዚህ አይነት ቦታ ግን መተን አናውቅም እና
ምን ተሰማችሁ? እሱንም ማወቅ ፈልጌ ነው።
በጣም ነው ደስ ያለው። በጣም ነው ደስ የሚሉት ልጆቹ ምናምን እና በቃ እንደዚህ አይነት ነገር ላይ ሲጀመር ለመሳተፍ እናስብ ነበር ከዚህ በፊት፣ ግን ያው እድሉን ስላላገኘን ምናምን አልተመቻቸልንም። አሁን እድሉን አግኝተን እዚህ ስለተገኘን ከነሱ ጋር በዓልን እያሳለፍን ስለሆነ በጣም ነው ደስ የሚለው።
በጣም አመሰግናለሁ። እንግዲህ ከዚህ በኋላ ሳሪ ባስፈለጉ ጊዜ አሉ ልዩ ዜማዎች ማለት ነው አይደለ? ማዕከሉን ለማገዝ ያው።
ስሜ ሳራ ኢብራሂም ይባላል። የተስፋ አዲስ Parents Childhood Cancer Organization ስራ አስኪያጅ ነው። ተስፋ አዲስ የሚሰራው የህፃናት ካንሰር ታካሚዎችን እና ወላጆቻቸውን ማገዝ ነው። ዋና ስራው ታካሚዎች ድነው ወደ ሀገራቸው እንዲመለሱ የተለያየ ድጋፎችን እየሰጠን ጥሩ ውጤት እንዲያመጡ የማድረግ ስራ ነው የምንሰራው።
ማርያ ከለ እባላለሁ። እንግዲህ በአገልግል ስራ ነው የምታወቀው። ለክርስትና፣ ለሰርግ፣ በቤተ ክርስቲያን አንዳንድ ጋብቻ ሲፈጸም በዛን ሰዓት ያዙኛል፣ እሰራለሁ። እቤት መጥተው ለአንዳንድ ዝግጅት ያዙኛል፣ ስብሰባ ምናምን ሲኖራቸው እንደዛም እታዘዛለሁ። ለተለያየ እንደዚሁ አብሮ አደግ ጓደኛ ምናምን ሆነው እንደዛም ያዙኛል። በተለያየ ፕሮግራም እታዘዛለሁ ማለት ነው። ልምዱ አለኝ። መጀመሪያ ምግብ ነው የምሰራው። በየቦታው እንትን እያልኩ ነው የምሰራው፣ ሰራ ነበረ። አሁን ግን በራሴ በቤቴ ብሰራው ብዬ ያው ሙያው ስለነበረኝ ጀመርኩት ማለት ነው።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ።
ባህሌ ባህሌን ያደግኩበትን እኔ ወደዋለው ጥበቡን ጥበቡን የአገሬን የአገሬን እኔስ የአገሬን እጠብቀዋለው ባህሉን ወጉን። እንጫወት ተጫወቱ እንጫወት ተጫወቱ በአገሬ ወግ አግባር እንመር እንዋቡ በአገሬው ትዝታ በባህል ጨዋታ ሆ ድራ ሸክቶ አልቦ ብራምባር የታቦት ንግሱ የቀየው አድባር ገና እንቁጣጣሽ መስቀል ፋሲካ አበባ እስኪለብስ ምሩ እስኪፈካ ኦያ እስክስታውን ስጡኝ ነጠላ ወገብን ልሰር ተጫወት በሉኝ ልጨፍር ልመር ልነሳ ደግሞ መች ይደክመኛል የአገሬው ባህል ይናፍቀኛል።
ኦያ እስክስታውን እንጠብቀው ጭፈራ ወጉ እንጫወት የባህሉን አለ ገና መች ተነካና ገና ገና ባህሌ ገና
ጠብቀው ጭፈራ ወጉን
እንጫወት የባህሉን አለ ገና መች ተነካና ገና ገና ባህሌ ገና።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ።
አዲስ አበባ ውስጥ ንጹህ ማር የሚያገኙበትን ቦታ ልንጠቁሞ ነው። ጫካ ማር በራሳችን ቦታና ባለሙያዎች የምንቆርጣቸውን ከ15 በላይ ንጹህ የማር አይነቶችን በተመጣጣኝ ዋጋና ጥራት አቅርበናል። በጫካ ማር ከእንጀራ ማር ጀምሮ ለምግብ፣ ለመጠጥ እንዲሁም ለመድኃኒትነት የሚሆኑ የማር አይነቶችን ያገኛሉ። በጥራት አንደራደርም። ይምጡ፣ ይጎብኙን፣ ይቅመሱ፣ ይሸምቱ። ባሉበት ቦታ ሁሉ የመረጡትን በነፃ እናደርሳለን። አድራሻችን ወሎ ሰፈር ዳኒ ፕላዛ ጀርባ፣ ስልክ 0911 97 88 18። ጫካ ማር።
እኔ ላጫውታችሁ ነው እንግዳው ይሻላል። እሺ አባይ እንግዳው ይምጣ። በቃ እኔም እንግዳው ነው የምፈልገው።
ልጆች ልጆች surprise አወቃችሁኝ? እኔ ማነኝ? አንድ surprise አለኝ። እስኪ መጀመሪያ በደንብ አጨብጭቡልኝ። በደንብ በደንብ አጨብጭቡልኝ። አንድ የኔ ጓደኛ አለች። ስሟን ልንገራችሁ። ማን መሰላችሁ የምትባለው? ጢንቸሌ ትባላለች። ጢንቸሌ አጨብጭቡላት። ጢንቸሌ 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 በደንብ አጨብጭቡላት። ጢንቸሌ ጢንቸሌ እየመጣች ነው። በደንብ አጨብጭቡላት። በደንብ አጨብጭቡላት። ለጢንቸሌ አጨብጭቡላት፣ አጨብጭቡላት። ነይ ጢንቸሌ ነይ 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 ነይ። በደንብ አጨብጭቡላት፣ በደንብ አጨብጭቡላት። አሁን ልጆች አንድ ጥያቄ ጠይቃቸዋለሁ። እሱም ጥያቄ ለመለሰልኝ ልጅ እሸልመዋለሁ። እንቆቅልሽ። ውይ ልጆች አይሰማም። እንቆቅልሽ። ስሄድ አገኘኋት፣ ስመለስ አጣኋት። ማን የሚመልስልኝ?
ጤዛ።
አጨብጭቡለት። ጤዛ ነው፣ ጤዛ ነው፣ ጤዛ ነው። ጎበዛች፣ ጎበዛች፣ ጎበዛች። እንቆቅልሽ። ውይ ልጆች ድምፃቸው አይሰማም። እንቆቅልሽ።
እናትየዋ ጥቁር ልጆቿ ነጫጭ፣ እናትየዋ ጥቁር ልጆቿ ነጫጭ። ያቺ ሴትዮ ጋር አለች፣ እዛ ሴትዮ ጋር ንገሪ ንገሪ መልስ። እሺ አንቺ አጨብጭብላ ጀበናና ሲኒ ነው። አሁን ልጆች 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 ላከብደው ነው ላከብደው ነው ላክብደው ጥያቄውን ላክብደው። እንቆቅልሽ መጀመሪያ ጥንቸልዬ አጨብጭቢልኝ አጨብጭቢልኝ። እንቆቅልሽ ቢበላም ጉብ ባይበላም ጉብ። እዚህ ጋር ይታየኛል ጠረጴዛው ላይ ቢበላም ጉብ ባይበላም ጉብ። አንድ ላይ መልሱት፣ አንድ ላይ መልሱት። አጨብጭቡ አጨብጭቡ አጨብጭቡ። እንቆቅልሽ ለማታውቀው ፊቷ ምራቅ ነው ቅባቷ። እጅ እጅ ለማታውቀው ፊቷ ምራቅ ነው ቅባቷ። ቤት ውስጥ ያለች እንስሳ ነች እንዴ እንዲህ በምራቋ የምትታጠበዋ ማነች? ና እስኪ አንተ ወንዳታ አጨብጭቡለት። ድመት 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 ናት። ጎበዝ ልጆች ጎበዝ ልጆች። እሺ እኔ ደግሞ አንድ ጥያቄ ልጠይቅ ነው። ሽልማት እሸልመዋለሁ። በበግ ቤት በገባ በበግ ቤት በገባ በበግ ቤት በገባ በበግ ቤት በገባ ሰባት ጊዜ የሚለኝ ልጅ የሚልልኝ ልጅ እሸልማለሁ። ማን ነው? በበግ ቤት በገባ በበግ ቤት በገባ ሰባት ጊዜ ቶሎ ቶሎ የሚል ልጅ እኔ እሸልመዋለሁ።
በበግ ቤት ገባ።
ወይኔ ወይኔ፣ ከባድ እኮ ነው ልጆች፣ ቀላል መስሏችኋል? ና እዚህ ጋር አጨብጭቡለት፣ አጨብጭቡለት። ቻፕ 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 ለኔ ሊል ነው። እንስማ ልጆች፣ እስኪ እንስማ። በበግ ቤት በገባ ሰባት ጊዜ ቶሎ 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 ቶሎ።
በበግ ቤት በገባ በበግ ቤት በገባ በበግ ቤት።
ፍጥነት ፍጥነት። አንድ ሁለት ሶስት። በበግ ቤት በገባ በበግ ቤት በገባ በበግ ቤት በገባ ቶሎ ቶሎ።
በበግ ቤት በገባ።
ፈርሻል። ማን ነው ሊልልኝ? ማን ነው ትልቅ ልጅ? እኔ አለቀም ዛሬ ይነጋታል እንጂ ይህንን ጨዋታ። ና እስኪ ጎበዝ ጎበዝ፣ አጨብጭቡለት። ቻፕ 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 ቻፕ። ና እስኪ።
በበግ ቤት ተገባ በበግ ቤት ተገባ በበግ
በበግ ቤት ተገባ በበግ ቤት ተገባ ተገባ ተገባ። እንደዚህ ነው እንደ ልጆች፣ እንደዚህ ነው። ሌላ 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 ትልልቆች ልመርጥ ነው። ይቅርታ ና አንቺ ነይ እስኪ እንስማት አይደል? በበግ ቤት በገባ በበግ ቤት በገባ በበግ ቤት በገባ በበግ ቤት በገባ ሰባት ጊዜ።
በበግ ቤት በገባ በበግ ቤት በገባ በበግ ቤት በገባ።
ይህንን እስከዛ ተለማመዱት። እሺ ልጆች፣ አንድ ሁለት እንቆቅልሽ እጠይቃችኋለሁ። ዛሬ አንድ ሰው ከመለሰው እኔ ወርቅ አንገቱ ላይ ወርቅ አደርጋለሁ። ልዩ ተሸላሚ ነው የሚሆነው። ሁለት ሶስት እንቆቅልሾች፣ ከባድ እንቆቅልሽ እጠይቅና ከዛ የመለሰ ልጅ ይሸለማል። አሁን የመጨረሻ ሶስት እንቆቅልሽ ጠይቄ ተመልሼ እመጣለሁ። እሺ ልጆች፣ እንቆቅልሽ። ውይ ልጆች አይሰማም። እንቆቅልሽ። ደረተ ገማሳ አንገት የሚበሳ፣ ደረተ ገማሳ አንገት የሚበሳ። ከባድ ነው። ፍንጭ ልስጣችሁ፣ ፍንጭ ልስጣችሁ። የት አለ? ና ና ና ና፣ ጎበዝ ጎበዝ፣ ና እስቲ ና ና፣ ቶሎ በል። ይሄማ መለሰው። ደረተ ገማሳ አንገት የሚበሳ።
ስንዴ።
ስንዴ ወንዳታ። አጨብጭቡለት፣ አጨብጭቡለት፣ አጨብጭቡለት። ሁለተኛ እንቆቅልሽ፣ እንቆቅልሽ። የአባቴ ጓሮ ደም በደም። አንድ ላይ መልሱት። ወንዳታ። አጨብጭቡ፣ ደስ ይለኛል። አጨብጭቡ፣ አጨብጭቡ። የመጨረሻ እንቆቅልሽ፣ እንቆቅልሽ። ቢሄድ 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 የማይደክም። እስቲ እስቲ አቦስዬ ውሃ። አጨብጭቡለት። በበግ ቤት በገባ በበግ ቤት በገባ በበግ ቤት በገባ ሰባት ጊዜ ተለማምዳችሁ ጠብቁኝ። መጣሁ። እሺ ልጆች።
በቀራንዮ ላይ ታየ፣ ጎልጎታ ላይ ታየ።
ታካሚዎች እንግዲህ ዋና የሚታከሙበት ቦታ ጥቁር አንበሳና ቅዱስ ጳውሎስ ነው አዲስ አበባ ላይ።
ጅማ ላይም እንደዚሁ አለ ዩኒቨርሲቲ ሆስፒታል፣ ጎንደር ዩኒቨርሲቲ ሆስፒታል እና አይደር specialized ሆስፒታል መቀሌ ላይ አለ እና ከዛ ሕክምናዎች center ኦች ጋር ስምምነት አለን። የካንሰር ታካሚ የሆኑ ልጆቻቸውን ማሳከም የሚፈልጉና እገዛ የሚፈልጉ ሰዎች ሁሉ ወደዚህ ይላካሉ። እኛም ተቀብለን ያስተናገድን ታክመው ጨርሰው ጥሩ ውጤት አምጥተው ወደ ሀገራቸው እንዲሄዱ የማድረግ ስራ ነው ያለን። ያው ካንሰር ሲባል አብዛኛው ሰው ግንዛቤው እንደሚገል ነው። ግን ካንሰር ይድናል። ምክንያቱም የተለያዩ ሕክምናዎች አሉ። እነሱን እንትን በማድረግ ይድናል። በልጆች ላይ ደግሞ የበለጠ የመዳን እድል አለው። ትልቁ ነገር በጊዜ ሕክምና ላይ መምጣት፣ ሕክምና ለመቋረጥ እና ሐኪም የሚለውን ምክር የመስማቱ ነገር ነው እና ትልቁ ነገር ያው ልጆች ይድናሉ።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ። ስጀምረው ያው ብዙ ትንሽ ሊያስቸግር ይችላል። ፈርቼ ነበረ። እኔ ከዛ በፊት ያው በየቦታው ሰራለሁ፣ ግን እንዲህ በራሴ በጣም ትንሽ ያስፈርቶኝ ነበር። ግን ጥሩ ልጅ ስለነበረችኝ አደፋፈረችኝ። ሙያው አለሽ ለምን አሰሪውም አለችኝ፣ አደፋፈረችኝ። ስሰራው በጣም ሰው ወደደው። ገና የመጀመሪያ ቀን የሰራሁት ቀን በቃ ለጉድ ነው ሰው የወደደልኝ እና በጣም ሞራሉ መጣልኝ ማለት ነው። በጣም ደስ እያለኝ እኔም እየሰራሁት ነው። አሁንም ከሚሰጡኝ ሰዎች ከሚሰጡኝ አስተያየት የተነሳ በጣም እኔም ስራውን የበለጠ እየወደድኩት ሄድኩ ማለት ነው። መጀመሪያ ወደዚህ ስመጣ ሰው አዞኝ ነው፣ ዝም ብዬ ነው፣ አላወቅኩም እንደዚህ አይነት ነገር መሆኑ። እንደው እዛው ድረስ መተሽ ብታይ ምናምን ብላ አንዲት ወጣት ሴት ናት አዘዘችኝ እና ከመጣው በኋላ ግን እኔ በቃ ፍቅር ነው ያደረብኝ ከነዚህ ሰዎች ጋር። መች ነው ይሄን እድል አግኝቼ በድጋሚ የምሄደው ስል በጣም ይሄን እድል ደግሞ ስላገኘሁት በጣም ነው ደስ ያለኝ። በጣም አሁንም እየደገምኩ እዚሁ ብመጣ በጣም ደስ ይለኛል።
ቲክቶካችሁ እንዳላችሁት በጣም ተወዳጅ ሆኗል። ብዙ ሰዎች ይደውላሉ፣ surprise ማድረግ ሲፈልጉ የተለያዩ ነገሮች እመለከታለሁ እና እንዴት ነው ይሄንን ነገር የምትሰሩት?
እሱ ነው የ idea ው ባለቤት።
አይ የሆነ ሰዓት ላይ ቪዲዮአችን አስቸግሮን ነበር viral ላይ አይወጣ ብሎ ማለት ነው። እና ቁጭ ብለን እንትን እያወራን ነበር እንዳጋጣሚ። ከዛ ለምን ለምናውቃት ማለት እኛ surprise ማድረግ የምንፈልጋት ነበረች። ከዛ ለእሷ ልንሞክረው ነበር ከዚህ በፊት ሀሳባችን። ከዛ ያው በሆነ አጋጣሚ አልተሳካልንም እና ትተነው ነበር። ከዛ ያንን ሀሳብ ቁጭ ብለን ስናወራ ለምን ዛሬ እንደዚህ አናደርግም ምናምን አለ። ከዛ ለአንድ ጓደኛችን ደውለን እንደዚህ ነገር ነው ማለት ነው፣ surprise የምናደርግልክ ሰው ካለ ምናምን አለ። እሺ በቃ ከዚህ ተለያይተናል ምናምን እና ከእሷ ጋር ብታስታርቁኝ ደስ ይለኛል ምናምን አለ። ከዛ ለእሱ ሰራንለት ማለት ነው። ከዛ ብዙ ሰዎች ቪዲዮአችን ወደዱት፣ እየደወሉ text እየላኩ ምናምን ቪዲዮ ስሩልን ይሉናል።
እሺ፣ ስለዚህ ተመዝግቤያለሁ እኔም አለኝ የምትሉልኝ፣ እሺ እኔም አለው ያለሽ ነው። በጣም አሪፍ።
አሁን ያሉት በቀን እስከ 50 ልጅ 50 ወላጅ ማደር ይችላል እዚህ አዲስ አበባ ላይ። ጅማ ላይም እንደዚሁ ተመሳሳይ፣ ጅማም ጎንደርም መቀሌም ላይ ቁጥሩ አነስ ቢል እንደዚህ አይነት volume አለው። ጠቅላላ ፕሮግራሙ ላይ ወደ 700 ልጆች አሉን። 1400 ሰው ማለት ነው በሕክምናው ዙሪያ ያለው። እና ትልቁ የሚቸግረን እኛ ያው የማደሪያም እንትን በኪራይ ነው ሁሉም ቦታ፣ እሱ ይቸግረናል። ሌላ መድኃኒት ይጠፋል በሆስፒታሉ ላይ። ነፃ ነው የጤና መድን ያላቸው፣ ግን የሚጠፋበት ጊዜ ስላለ ያ ጊዜ ትንሽ ይፈትነናል። ሁሌ ገንዘብና ድጋፍ ይዞ መምጣት አይቻልም። ያው የአቅም ጉዳይ አለ። መጥቶ ግን እግዜር ይማራችሁ ማለት ራሱ ትልቅ ነገር ነው እና መጥቶ ማየት ይችላሉ። በሀሳብ መደገፍ ይችላሉ። ይሄን ብታረጉት፣ እንደዚህ ቢባል፣ እንደዚህ ቦታ ብትሄዱ እያሉ ብዙ ሰዎችም ምክር ይሰጡናል።
እና ያው እኛም በእነሱ ምክርና ድጋፍ ነው አብዛኛውን ያለ ነው። ደግሞ የሚችሉ ደግሞ አቅማቸው የሚፈቅድ ደግሞ መጥተው የአቅማቸውን ቢያደርጉም ይችላሉ። ለሁለቱም በራችን ክፍት ነው።
እንቆቅልሽ።
ምን አውቅልህ?
አራት እግር ያለው ወንዝ የማይሻገር። እንዳልነግራት እንዳልነግራት። እሺ ቃል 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 እየጠየቀች ነው።
አይደለም።
ልጅስ ጠይቃለች? መልሱን ነግራችኋታል? ሰምቻለሁ ሰምቻለሁ። ነግራችኋታል ልጆች?
አልነገርም።
እውነት? እሺ መልሱን ቀሽ ዝም በሏት፣ አትመልሰው። እሺ ንገሪና።
አልጋ።
አጨብጭቡላት። ላከብደው ነው ላከብደው ነው። ነይ እዚህ ጋር ቆሚ።
እኔ?
አዎ እዚህ ጋር ትቆምቋለች። ዝም በሏት። አሁን ማን ይነግራታል? አሁን ማን ይነግራታል? ጉዷ ፈላ። እንቆቅልሽ።
ምን አውቅልህ?
አይሰማም። እንቆቅልሽ።
ምን አውቅልህ?
ከባድ ነው ልጆች። አሁን አትመልሰው። ሲሄድ አገኘኋት፣ ስመለስ አጣኋት።
እኔ
ዝም በሉ ዝም በሉ፣ አልፈልግም። ዝም በሉ።
እኔ ልቦ እኔ እኔ ጤዛ።
እሺ፣ እሺ፣ እሺ። አጨብጭቡላት። አንድ ጥያቄ ጠይቃታ። ጤዛ ምንድን ነው? ጤዛ ምንድን ነው? ነይ ንገሪኝ። ነይ ነይ ነይ። ጤዛ ንገሪኝ። ጤዛ ምንድን ነው?
ምንድን ነው?
አላቅም። ራስሽ እንዳትነግሯት። ደግሞ እኮ እናንተም አታውቁትም፣ እናንተም አታውቁትም። ጤዛ ምንድን ነው? የሚበር በረሮ ሌሊት ሌሊት እንደዚህ ብርር የሚል እንደ ቢራቢሮ ነገር ምንድን ነው ጤዛ? ጤዛ ምንድን ነው ንገሪኝ።
እነ ሳሪን ልጠይቃቸው።
እሺ ጠይቂያቸው።
ማገዝ ይችላል።
ከዛ በፊት ግን ልጆች ሉስቲ ማን ነው ጤዛ ምንድን ነው የሚነግረኝ? እጁ ና እስቲ አንተ። ጤዛ ማለት እስቲ ወላጆች ከእናንተ መካከል የሚነግረኝ አለ? ጤዛ ምንድን ነው? ነፍሳት ሌሊት ሌሊት ብርር ብሎ ሳር ላይ የሚገኝ ምንድን ነው እሱ? እ? አይደለም አይደለም አይደለም። ማን ነው ጤዛ የሚመልስልኝ? ማን ነው? ና እሺ ና እጅ ያወጣኸው ና ጎበዝ፣ አጨብጭቡለት። ቸብ አባቢ ቸብ አባቢ አባቢ አጨብጭቡለት። ቸብ አባቢ ሊበልስ ነው ጎበዝ። ና ጤዛ ጸጥ በሉ ልጆች። ቆይ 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 ና እስቲ ጤዛ ሊበልስልን ነው። ና ሊበልስ ነው ልጆች። እናንተ ግን ታውቁታላችሁ አይደል ጤዛን? እሺ አባቢ ና አጨብጭቡለት። አባቢ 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 በቷላ ና እስቲ ልጆች ጤዛ ማለት በልና መልሱን ንገራቸው።
ጤዛ ማለት ከእርጥበት የሚመጣ በዝናብ ተመስሎ ጠዋት ከመኝታችን ስንነሳ የሚገኝ ዝናብ መሰል ነገር ነው።
እሺ
ፀሐይ ሲኖር ጤዛ አይገኝም።
አጨብጭቡለት። እስቲ አሁን እሷ አንድ ጊዜ በበግ ቤት በገባ ትበልልኝ። አንዴ አንዴ አንቺ በበግ ቤት በገባ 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 እንስማት አይደል? ግን ልጆች እሷ ሲስቁባት ስለምትፈራ እንዳትስቁባት እሺ።
ጓደኞቼ ስለሆኑ አይስቁብኝም አይደል?
አይስቁብሽም አይደል? ልጆች አጨብጭቡላት እስቲ በፊት አዎ፣ በደንብ እንድትለው አጨብጭቡላት። እንስማት አይደል? በበግ ቤት በገባ በበግ ቤት በገባ እሷን እንስማት እስቲ።
በበግ ቤት በገባ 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 በበግ ቤት በገባ።
ስድስተኛው ላይ በበግ ቤት በገባ ብላ ትንፋሽ ወስዳለች። ስለዚህ ግን ጎበዝ ነች። ከ190% መልሳለች። አጨብጭቡላት። እሺ እንደሱ አንድ እድል ልስጥ፣ አንድ እድል ልስጥ፣ አንድ እድል ብቻ፣ አንድ እድል። ማን ይበል?
አባ አንተ።
አቡሽ ማን ነው? እስቲ ታለ አንዴ በበግ ቤት በገባ በበግ ቤት በገባ ቶሎ ቶሎ በበግ ቤት በገባ በበግ ቤት በገባ በበግ ቤት በገባ ሰባት ጊዜ።
በበግ ቤት
በበግ ቤት አጨብጭቡለት። አንዴ ማን ነው ሌላ የሚልልኝ? ማን ነው? ነይ እስቲ አንቺ ጎበዝ ነይ እስቲ። ማን ነው የሚልልኝ? አንድ ልጅ ማን ነው የሚለው? እስቲ።
ተቀበል።
ምን ገባ? አጨብጭቡለት።
አዲስ አበባ ውስጥ ንጹህ ማር የሚያገኙበትን ቦታ ልንጠቁሞ ነው። ጫካ ማር በራሳችን ቦታና ባለሙያዎች የምንቆርጣቸውን ከ15 በላይ ንጹህ የማር አይነቶችን በተመጣጣኝ ዋጋና ጥራት አቅርበናል። በጫካ ማር ከእንጀራ ማር ጀምሮ ለምግብ፣ ለመጠጥ እንዲሁም ለመድኃኒትነት የሚሆኑ የማር አይነቶችን ያገኛሉ። በጥራት አንደራደርም። ይምጡ፣ ይጎብኙን፣ ይቅመሱ፣ ይሸምቱ። ባሉበት ቦታ ሁሉ የመረጡትን በነፃ እናደርሳለን። አድራሻችን ወሎ ሰፈር ዳኒ ፕላዛ ጀርባ፣ ስልክ 0911 97 88 18። ጫካ ማር።
ልዩ ዜማዎች ተመለስኩ ወደ እናንተ እና ምንድነው ቀጥሎ የምትጋብዙ?
አሁን እንግዲህ አንቺ ቅድም እንደነገርሽን የተመሰረተው በበጎ ፈቃደኝነት እንደሆነ ሁሉም የበጎ ፈቃደኝነቱን መጥቶ እንዲያደርግ እዚህ ድርጅት ላይ የበጎ ፈቃድ ድርጅት ላይ መተባበር የሚለውን ሙዚቃ ያዘጋጀ ነውና እንዲደጋገፍ መተው ቢያያቸው
እንዲነቃቁ
በጣም አሪፍ። ስለዚህ ይሄንን የበዓል ፕሮግራም በየቤቱ ሆኖ የሚያይን ሁሉም ሰው እዚህ ብቻ ሳይሆን በጣም በርካታ የእርዳታ ድርጅቶች አሉ። ቅድም ሜሉ ስትጠቅሰው ነበረ፣ ገንዘብ ስለሌለን የሆነ ነገር ማድረግ ስላልቻልን ብቻ የማንሄድባቸው ብዙ ቦታዎች አሉ። ግን መሄድ አብሯቸው አብረናቸው ማሳለፍ ጊዜ መስጠት በራሱ ትልቅ ነገር ነውና ጥሩ ነጥብ ነው ያነሳችሁት፣ ደስ ይለኛል።
መተዛዘን ቢኖር መተሳሰብ ቢኖር መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም ቢተባበር በመልካም መንፈሱ ክፋት፣ ምቀኝነት የትም በደረሱ መጠፋፋት ቢቀር በተንኮል በሐሜት ሁሉም ቢደጋገፍ በእውነተኛ ስሜት ሰው በሰው ባይገባ ባያጋጨው ነገር ሁሉም ቀና ቢያስብ ሁሉም ቢተባበር ማን ኧረ ማን ኧረ ይደርስብን ነበር። ማን ኧረ ማን ኧረ ይደርስብን ነበር። ቢማማር ቢረዳዳ ሁሉም በአንድነት ቢማማር ቢረዳዳ ሁሉም በአንድነት ቢማማር ቢረዳዳ ሁሉም በአንድነት ቢማማር ቢረዳዳ ሁሉም በአንድነት ያም ያም ቢተባበር የት ይደረስ ነበር? ያም ያም ቢተባበር ድህነት ባልነበር።
በጣም አሪፍ። እንዴት ናቸው ልዩ ዜማዎች?
በበጎ ስራም ያው እየተሳተፉ ልጆቹንም እንደዚሁ ማገዝ ይቻላል።
በጣም አሪፍ።
እናመሰግናለን ስለመጣችሁ።
ማርየስ ማርየስ
በጣም ደስ ነው የሚሉት እውነት ከምንም በላይ አሁን በዚህ አሁን በሰጣችኋቸው አሁን ባሰማችኋቸው ዜማ ብዙ ደስ ያለ ሰው አለ። እንኳን እነሱ እኔ በጣም ተደስቻለሁ። ተባረኩ። አዎ እድሜያችሁን ያርዝመው፣ እደጉ፣ ትልቅ ደረጃ ድረሱ። ፍቅር ይስጣችሁ ጨምሮ።
አሜን። በጣም እናመሰግናለን። እንግዲህ እዚህ ጋር ዳቦ አለን፣ እራታችንን እንበላለን። ዛሬ ጨዋታ፣ ደስታ፣ ፌሽታ ነው። ዛሬ በትንሳኤ ቀን ከሀገሬ ቴሌቪዥን ጋር በየቤታቸውም የሚከታተሉን እዚህም ደግሞ ያለው ሰው በሙሉ ደስ የሚል ቀን እያሳለፈ ነው ብዬ ተስፋ አድርጋለሁ።
እናንተ እዚህ መታችሁ በዓሉን በማክበራችሁ በጣም ደስ ብሎናል። ትልቅ ነገር ነው። ምክንያቱም በበዓል ያው ሰው በአቅሙ ቤቱ መዋልና ከቤተሰብ ጋር ማክበር ነው የሚፈልገው። የኛ ወላጆች ደግሞ ለዛ አልታደሉም እና እዚህ መታችሁ አብራችሁ እንደዚህ ድምቅ ያለ ፕሮግራም ስላዘጋጃችሁልን በጣም እናመሰግናለን። ለእኛም ደጋፊዎች ዘወትር ለሚደግፉን ብዙ ናቸው። ለሁሉም ምስጋና ማቅረብ ፈልጋለሁ። ምክንያቱም መዘርዘሩ ይከብዳል፣ አንዱንም መርሳት አለ። ለዚህ ሁሉም ይደግፈንን ማህበረሰቡም በመንግስትም ተቋሞች ሁሉንም ማመስገን እፈልጋለሁ እና እንኳን አደረሳችሁ ለማለትም እፈልጋለሁ።
በጣም የማዘጋጀው ነገር ቢኖር አሁን ፋሲካ እንደመሆኑ መጠን ያበሻ ዶሮ ነው የምሰራው። ሙያዬም ያነበረ። ስለዚህ በጣም የምታዘዘው ዶሮ፣ ድፎ ዳቦ፣ የተለያየ በቃ አገልግሎች የፍስክ አገልግሎች አዘጋጃለሁ። እሱም እግዚአብሔር ይመስገን ሰው ወዶልኛል። እነዚህን ነው የምሰራው። በተለያየ ደግሞ እንግዲህ የተለያየ ነገር ሲያዙኝ በግ እሰራለሁ። ሙሉ በግ፣ ግማሽ በግ እያልኩኝ በአገልግል መልክ እሰራለሁ። እንግዲህ እንደየሰው ትዕዛዝ እሰራለሁ ማለት ነው። እኔ በጣም የማመሰግናቸው ሰዎች ብዙ ናቸው፣ ግን የማይቀሩ ያው በህይወት ባይኖሩ አሳዳጊዎቼ መልካም ሰዎች ስለሆኑ ነፍሳቸውን ይማረው። ወይዘሮ ታየች ዘለቀ ይባላሉ። ይህን ሙያም እንደዚህ ያስተማሩኝ ዛሬ ላይ እየተጠቀምኩበት ነው እና ከእንደገና ደግሞ ጠንካራ እንደሆን በቃ እየመከሩ በእምነት እንድጠነክር ምንም የሚያስፈራ ነገር እንደሌለ ፈራ እግዚአብሔርን እያስተማሩኝ ስላሳደጉኝ ነፍሳቸውን ይማረው። በህይወት ያሉ ደግሞ ወደ እነዚህ ሰዎች እንድመጣ ያደረጉኝ ሁለት ወሳኝ ሰዎች አሉ። ወይዘሮ ስንዱ የሸዋሉል እና ዝናሽ አበበ ይባላሉ። ከእኚህ ሴትዮ ጋር እንድኖር ያደረጉኝ ማለት ነው። እና በጣም አመሰግናለሁ እነዚህን ሰዎች። በጣም ይሄን እድል አግኝቼ የማመሰግንበት ቦታ በጣም እፈልግ ነበረ እና በጣም መልካም መልካም ሰዎች አሉ። ዛሬ ላይ እኔ ጠንካራ እንደሆነ ያደረገኝ የነዛ ሰዎች ጥሩነት ነው። አሳዳጊዎቼ በጣም በራሴ ተማምኜ ምንም ነገር እንዳልፈራ አድርገው ነው ያሳደጉኝ። እሱ ላይ ትንሽ በጣም እውነት ሰው ምናልባት ገንዘብ ሊያወርስ ይችላል። እኔ ግን ጥንካሬ፣ ምንም ነገር አልፈራም። ምንም ነገር ቢመጣ እቋቋማለሁ እና በዚህ በጣም ደስ ይለኛል።
በቀራንዮ ላይ ታየ፣
ታየ ታየ፣
ጎልጎታ ላይ ታየ፣
ታየ ታየ።
የተከበራችሁ ተመልካቾቻችን፣ የ2016 ልዩ የፋሲካ በዓል ዝግጅታችን ይህንን ይመስል ነበረ። በተስፋ አዲስ የህፃናት ካንሰር ህሙማን ማዕከል ነው የተገኘ ነው። ዛሬ ደስ የሚል ጊዜን አሳልፈናል። እናንተም እንደወደዳችሁት ልትመጡ እንደጓጓችሁ እምነቴ ነው። በዓሉ የሰላም፣ የፍቅር፣ የጤና ይሁንላችሁ በያላችሁበት ለሁላችሁም። እንግዲህ ከሀገሬ ቴሌቪዥን የበዓል ዝግጅታችን ይህንን ይመስል ነበረ። ከቀሪ ፕሮግራሞች ጋር ደግሞ መልካም ቆይታ እንዲሆንላችሁ እመኛለሁ። በድጋሜ መልካም በዓል።
በቀራንዮ ላይ ታየ፣
ታየ ታየ፣